እስራኤል መፍጠር የምትፈልገው መካከለኛው ምስራቅ ምን ሊመስል ይችላል? የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አዲስ መካከለኛው ምስራቅ ሲሉ ይሰማል። እስራኤል ከቀድሞውም በቀጠናው አዲስ የኃይል አሰላለፍና ካርታ ትሻለች። ከሐማስ የጥቅምት 7 ጥቃት በኋላ ያለውን ቀውስ በማጣቀስ ይህም ከመቼውም በላይ ቅርብ ነው ብለው የሚያምኑ አሉ። አወዛጋቢው የእስራኤል ካርታ። እስራኤላውያን ባለስልጣናት በዓለም አቀፍ መድረኮች ይዘው የሚታዩት የእስራኤል ካርታ ፍልስጤምን ያላካተተ ነው። በመንግስታቱ ድርጅት ውይይት ኔታንያሁ ንግግር ሲያደርጉ ሁለት ካርታ አሳይተዋል። አንደኛው ከእስራኤል ጋር የሰላም ስምምነት ያደረጉና በማድረግ ላይ ያሉ አገራትን ማለትም ግብጽ፣ ሱዳን፣ ዩኤኢ፣ ሳውዲ አረቢያ፣ ባህሬንና ዮርዳኖስን በአረንጓዴ ቀለም የሚያሳይ ነው። ሁለተኛው ካርታ ደግሞ ኔታንያሁ የተረገመ ያሉት ሲሆን ይህም ኢራን፣ ሶሪያ፣ ኢራቅ፣ የመንና ሊባኖስን በጥቁር የሚያሳይ ነው። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የእስራኤልን አደገኛ አካሄድ በቅርቡ ኮንነዋል። በታይግረስና ኤፍራጥስ ያለውን ቤታችንን ያፈርሱታል፣ ጋዛን ማውደም ብቻ አይበቃቸውም ብለዋል። በካምብሪጅ Middle East Center የሚሰራው ያዚድ ሳይቅ እንደሚለው የኔታንያሁን አጀንዳ የሚያሳይ ንግግር ነው። አዲሱ ኔታንያሁ የሚፈልጉት መካከለኛው ምስራቅ ፍልስጤምን ቅኝ ግዛት ውስጥ የሚያስገባ ነው ይላል። እስራኤል በተለይ በዌስት ባንክ የግዳጅ ይዞታዋን እንደምታስፋፋ የምትናገረው በግልጽ ነው። የአረብ ሀገራትና ዓለም አቀፍ ማህበረሰብ ትችት ቢሰነዝርም የመስፋፋት እቅድን በይፋ አስታውቃለች። በዋሽንግተን Institute for Near East Policy የሚሰራው ዴቪድ ሽንከር እንደሚለው በእስራኤል ቀኝ ዘመም መንግስት ውስጥ እስራኤልና ፍልስጤም ሁለት አገራት ሆኖ መቀጠላቸውን የማይደግፉ ብዙ ሚኒስትሮች አሉ። ከ1993 የኦስሎ ስምምነት በኋላ አሁን ነገሮች የበለጠ እየጠበቡ ይመስለኛል። አሜሪካ ፍልስጤምን ላላካተቱ ለእስራኤል ካርታዎች ይሁንታ ትሰጣለች ብዬ አላስብም። የእስራኤል አዲስ መካከለኛው ምስራቅ የኢራን ስጋት የሌለበት ነው ይላል። ኢራን ስጋት የማትሆንበት መካከለኛው ምስራቅ። የቀድሞ የእስራኤል የደህንነት ባለሙያ ሚሪ ኢሰን እስራኤል አዲስ መካከለኛው ምስራቅ መፍጠር አትሻም፣ ነገር ግን ኢራን የቀጠናውን አሰላለፍ እንድትወስን አትፈልግም ይላል። ያዚድ በበኩሉ የጥቅምት 7 ጥቃት ካሳደረው ሀፍረት አንጻር ኔታንያሁ የኢራንን ኒውክሌር ፕሮግራም ማቆም ይፈልጋል ይላል። የሄዝቦላ መሪ ሐሰን ናስራላ መገደል የአካባቢውን ፖለቲካ የለወጠ ነው። ኢራን በምላሹ ቦለስቲክ ሚሳኤሎችን ተኩሳለች። ለሐማስ የፖለቲካ ኃላፊ እስማኤል ሐኒዬ ግድያ ምላሽ ነው። ምዕራባውያኑ ስጋት ገብቷቸዋል። እስራኤል ለኢራን ባሻት ጊዜ የመልስ ምት እንደምትሰጥ አስታውቃለች። ወታደራዊ መፍትሄዎቹስ ምን ይመስላሉ? አሜሪካ የእስራኤል ቀንደኛ ደጋፊ ናት። እስራኤል ቀጠናዊ የበላይነት እንድታስጠብቅና በአካባቢው ወታደሮቿን እንድታሰማራ ትረዳለች። አሜሪካ እርዳታዋን መቀጠል የምትችለው ግን እስራኤል ቀይ መስመር እስካላለፈች ድረስ ነው ስትል አስታውቃለች። ይህም የኢራን የኒውክሌር ፕሮግራም አለመምታትና የእስራኤልና ፍልስጤም ሁለት አገራትነትን እውቅና አለመንፈግ ነው። ተንታኙ እንደሚለው የእስራኤል ወታደራዊ እንቅስቃሴ ኢራን የጦር መሳሪያ መላኳንና በቀጠናው ለእስራኤል የደቀነችው አደጋ ምላሽ ነው። ዴቪድ በበኩሉ እስራኤል ኢራን በቀጠናው ያሏትን የእጅ አዙር አጋሮች ማዳከም ትሻለች ይላል። አረብ ሀገራት ድጋፍ ባያደርጉም አዲስ አሰላለፍ ትፈልጋለች። ሐማስ ያለ ፍልስጤም ባለስልጣናትና የአረብ አገራት ጥረት ሲቀጥል፣ ሄዝቦላህም ያለ ሊባኖስ ማህበረሰብ ጥረት ይቀጥላል ይላል። እስራኤል ደህንነቷን፣ ምጣኔ ሀብቷንና ቴክኖሎጂዋን ማሳደግ እንደምትሻ ያምናል። ይህንንም የምታደርገው ኢራን ጠላት ናት ብለው ከሚያምኑ ጋር በመተባበር ነው። አሜሪካ ግን ምጣኔ ሀብታዊና ወታደራዊ እድገት እንዲመጣ በማገዝ እስራኤል የቀጠናውን የአረብ አገራት ጠላት ሳትሆን ኢራንን ለመዋጋት አጋር አገር ናት የሚል ምስል ለመፍጠር ትሞክራለች። እስራኤል ከሳውዲ አረቢያ ጋር ግንኙነቷን ለማደስ ትሞክራለች። በኢራን ያለው የሺአ አብላጫ ያለው አመራር በመካከለኛው ምስራቅ ያለውን ተጽዕኖ በጋራ መቃወም አንደኛው የስምምነቱ መነሻ ቢሆንም፣ ሳውዲ ግን በይፋ በፋይናንሻል ታይምስ ላይ ከእስራኤል ጋር እንደማትስማማ አስታውቃለች። ምክንያቱም የፍልስጤም አገር ሆኖ አለመፈጠር ነው። ከጥቅምት 7 ጥቃት በፊት አረብ ሀገራት ማለትም ግብጽ፣ ሶሪያ፣ ሊባኖስና ዮርዳኖስ የፖለቲካና ምጣኔ ሀብት አካሄዳቸውን እየለወጡ ነበር። እነዚህ አገራት ለፍልስጤም እንደሚያዝኑ ጥያቄ የለውም። ሆኖም ችግሩ ከእስራኤል ጋር ብቻ ሳይሆን ከፍልስጤም ውሳኔ ሰጪዎች ጋር መሆኑን ይገነዘባሉ። ስለዚህም በእስራኤልና በፍልስጤም ግጭት ውስጥ የየአገራቸውን ፍላጎት ለማስቀደም መረጡ ይላል ዴቪድ። ከጥቅምት 7 በፊት የተደረሱ ስምምነቶች የመከላከያ፣ የበይነ መረብ ደህንነትና የኃይል አቅርቦትን ይጨምራሉ። ጦርነቱ እስራኤል ከአረብ አገራት ጋር ያላትን የንግድ ትስስር አቀዛቅዟል። እስራኤል ከተባበሩት አረብ ኤሚሬትስ፣ ግብጽ፣ ባህሬንና ሞሮኮ ጋር ንግድ ጨምራ ነበር። የእስራኤል ጋዜጣ ማሪቭ እንዳለው እስራኤል ከተባበሩት አረብ ኤሚሬትስ ጋር የንግድ መስመር ለመዘርጋት ተስማምታለች። መስመሩ በሳውዲ አረቢያ፣ ዮርዳኖስና ግብጽ ያልፋል። ግብጽ የኃይል መስመሯን የምትዘውረውን በእስራኤል ነዳጅ ነው። እስራኤል ዲፕሎማሲ፣ የምጣኔ ሀብት ትስስርና ወታደራዊ እንቅስቃሴን ተጠቅማ አዲስ ቀጠናዊ አሰላለፍ መፍጠር አለባት ይላል ዴቪድ። ያዚድ በበኩሉ በመካከለኛው ምስራቅ የሚካሄድ ለውጥ ከዓለም ውጥረት ማለትም ከአሜሪካ፣ ሩሲያና ቻይና ወይም የአውሮፓ ውስጣዊ ፖለቲካ የተነጠለ አይደለም ይላል። ቀጠናዊና ዓለም አቀፍ ስጋቶች አሉት። እነዚህም ዓለም አቀፋዊ ግጭትን ያባብሳሉ ብሎ ይሰጋል ሲል ቢቢሲ ዘግቧል።